የማዕከላዊ ኢትዮጵያ ክልል የ2016 በጀት ዓመት ያለፉ 9 ወራት የመንግስትና የፓርቲ ስራ አፈጻጸም ሲገመገም የበጀት ዓመቱን ቀሪ ወራት የትኩረት አቅጣጫና የቀጣይ 2017 በጀት ዓመት እቅድን አስመልክቶ ርዕሰ መስተዳድሩ አቶ እንዳሻው ጣሰው ማብራሪያ ሰጥተዋል። በዋናነት በ2016 በጀት ዓመት ቀሪ ወራት አመራሩ የሚመራውን ተቋምም ሆነ ከባለሙያው ጋር ያለውን መስተጋብር የጠበቀ እንዲሆን ሊሰራ ይገባል ብለዋል።
የምትሰሩትን ስራ፣ የምትመሩትን መስሪያ ቤት፣ ሰራተኞች፣ ኃላፊዎች ወዘተ ጥንቅቅ አድርጋችሁ እወቋቸው። አጠገብ በኮሚቴ ማን ነው፣ ምን ይሰራል፣ ምን ያከናውናል፣ የት ይውላል ጭምር ማወቅ አለባቸው። ይሄ over የሆነ controlling system ለመጠቀም ሳይሆን ለመተጋገዝ ኃላፊዎቻችሁን ከስር ያሉትን ማወቅ፣ ሰራተኞቻችሁን ማወቅ አለባቸው። አንዳንድ ሰራተኞች ምንም እናንተን ሳያገኙ በስራዎቻቸው ጥንቅቅ ያሉ ሰዎች አሉ። በጣም ጥንቅቅ 100%። Communication ያስፈልጋል፣ ማስተማር ያስፈልጋል። ለዛ communicate ለማያደርገው ሰው ሰራተኞቻችሁን በደንብ እወቁ። ከታች የሚመጡ መረጃዎች ትክክለኛ ስለመሆናቸው በየጊዜው ማጣራት ያስፈልጋል። በጣም ሂውጅ የሆኑ ቁጥሮች እየመጡ ነው ያሉት። ከአደረጃጀት አንጻር ሂውጅ ቁጥሮች እናያለን። ከገንዘብ አንጻር ሂውጅ ቁጥር እናያለን። ከተሰብሳቢ ከተሳትፎ አንጻር ሂውጅ ቁጥሮችን እናያለን። እነዚህን በደንብ እያጣራን እናምጣ፣ check እናርጋቸው።
ከዚህ በተጨማሪም የሕዝብን ፍላጎት ለይቶ በመምራት አደረጃጀቶችን በማጠናከርና በሁሉም መስክ ሕግን በማስከበር ላይ ልዩ ትኩረት እንዲደረግም አሳስበዋል።
ህዝቡ ምን ይፈልጋል፣ አመራሩ ምን ይፈልጋል፣ ማህበራዊ ሚዲያው ምን ይፈልጋል የሚል ነገር በየጊዜው ጥናት እያደረጉ መሄድ ያስፈልጋል። አመራሩ ምን ይፈልጋል የሚል ነገር ህዝቡ ምን ይፈልጋል ጋር መገናኘት አለበት። ማህበራዊ ሚዲያው ምን ይፈልጋል የሚለው ነገር ህዝቡ ምን ይፈልጋል ጋር መገናኘት ካልተገናኙ ተለያይተዋል ማለት ነው። እኛ ዋና የምንሰራው የህዝቡን ፍላጎት ነው። ይሄ ማለት እንመራለን፣ የመሪነት ሚናም እየተጫወትን የህዝብን ፍላጎት የህዝብን አጠቃላይ እንቅስቃሴ እየመራን ግን ደግሞ ከውስጥ የምናወጣቸው የህዝብ ፍላጎቶች አሉ። ይሄም በደንብ አድርጋችሁ ብትሰሩበት ጥሩ ነው የሚሆነው። ሌላው የመንግስታዊ አደረጃጀት ከላይ እስከታች ያሉ በሁለት እግራቸው እስከ ሰኔ ድረስ መቆም አለባቸው፣ መንግስታዊ አደረጃጀት የምንላቸው። ሁለተኛው የፓርቲ አደረጃጀት ጠንካራ ቁመና እንዲኖረው ማድረግ ያስፈልጋል።
ርዕሰ መስተዳድሩ አክለውም በ2017 በጀት ዓመት የአሰራር ስልትና የተቋም ግንባታ በልዩ ትኩረት የሚሰሩ ስለመሆናቸው ነው ያብራሩት።
የሲስተምና የተቋም ግንባታ የ2017 እቅዳችን ውስጥ በደንብ መታየት አለበት። ወጥ የሆኑ አሰራሮችን መከተልና ማጽናት። ወጥ የሆኑ አሰራሮችን በየቢሮዎች የተጀመሩ መመሪያዎች አሉ፣ የጸደቁ አዋጆች አሉ፣ ደንቦች አሉ። እነሱን መሰረት አድርገን ስራዎቻችንን ማከናወን፣ ማጽናት፣ deepening፣ ወደ ውስጥ ማስገባት በደንብ fixing፣ በጥናት ላይ የተመሰረቱ ማሻሻያዎችን ማስገባት። እስከ ሰኔ ወር ድረስ እድል አለን። በጥናት ላይ ለምሳሌ ፕላን አንድ assignment ተሰጥቶታል። የዚህ ክልል ጸጋ ምንድን ነው ብለን check ስናደርግ ብዙ ሰው ብዙ ነገር ይናገራል። ግብርና አለ፣ ማዕድን አለ፣ ቱሪዝም አለ። በጥናት ይምጣ ብለናል። የተጠና ነገር አለ፣ ግን በጥናት ይምጣ። ተሞክሮችም ያመጣሉ፣ ባለሙያዎችም ቀጥረው የውጭ ባለሙያዎች ስራዎቻቸውን ይጀምራሉ። በአጭር ጊዜ data ሰብስበው ይሄ ያለ የሚል ነገር officially ይነግሩናል። እሱም መሰረት አድርገን እኛም እናስተዋውቃለን። አዳዲስ ሀሳቦች እናስገባለን። ያወጣናቸው አዋጆች፣ ደንቦች፣ አሰራሮች፣ አዳዲስ መመሪያዎች ስራ ላይ ሙሉ ለሙሉ እናውላለን። 2017።
ከዚህ በተጨማሪም በተጠናከረ የሕዝብ ተሳትፎ አዳዲስ ፕሮጀክቶችን ለማከናወን በትኩረት እንደሚሰራ የገለጹት አቶ እንዳሻው ክልሉ ካለው ተጨባጭ አቅም በመነሳት አዳዲስ ሀሳቦች የሚተገበሩበት እንደሚሆንም ጠቅሰዋል።
በተጠናከረ የህብረተሰብ ተሳትፎ አዳዲስ ፕሮጀክቶችን እናስባለን። 2017 ህዝብ አቅም ምን እንደሆነ አሁን በቆየንበት ጊዜ አይተናል። ሰው የተወሰነ ነገር እኛ እየረዳን የህዝብ አቅም መጠቀም እንችል ከሆነ አዳዲስ ፕሮጀክቶችን ማሰብ እንችላለን። አዳዲስ ፕሮጀክቶች ላይ የሰባቱ ማዕከላት ቢሮና መኖሪያ ቤቶች ይጀመራሉ። 2017 ላይ ሰባቱ ማዕከላት የቢሮ ስራ እንጀምራለን። የቢሮ ስራ ብቻ ሳይሆን የተወሰኑ መኖሪያ ቤቶችም እንጀምራለን። ይህን ስንጀምር ያው ገቢያችን የሆነ ነገር ይሆናል ብለን ስለምናስብ ነው። አንዳንድ አቅሞች የምንፈጥራቸው አቅሞች እስከዛ ይኖራሉ ብለን ስለምናስብ ነው። የ project management አቅማችን 2017 ላይ ለክልሉ በቂ ሁኔታ አስተማማኝ ደረጃ ደርሰዋል እንላለን። ሌላው አመራሩ ሰራተኛውን በሚሰራው ስራ ብቻ የሚመዘንበት 2017 እቅዳችን በሚሰራው ስራ ብቻ ነው የሚመዘነው። ውጤት ካለ ጥሩ ነገር ያገኛል። ውጤት ከሌለ ጥሩ ነገር አያገኝም። ውጤት ያላስመዘገበ አመራር ዋስትና የለውም። ውጤት ያላስመዘገበ ሰራተኛም እድገቱን ማረጋገጥ አይችልም፣ እኔንም ጨምሮ።
ስለዚህ ውጤት ዋና መመዘኛችን ነው የሚሆነው።